ልክ እንዳልኳችሁ አልበሙ ደግሞ በጣም ጥሩ ከመሆኑ፣ የተደሰትንበትም ከመሆኑ የተነሳ፣ ከመሆኑም በላይ ብዙ ፈተናዎችን አልፈናል። ብዙ ሰዎችን አጥተንበታል። ብዙ ሰዎችን ደግሞ በጣም አትርፈንበታል። ብቻ ያለፍነውን ነገር በጣም በደስታ መጨረሻችንን ያሳምርልን በሚለው አምሮልን እዚህ ጋር ስለተገናኘን አሁንም በድጋሚ ደስተኛ ነኝ። እግዚአብሔር ይመስገን ከማለት ውጭ ብዙ እንትን የለኝም። እንግዲህ ቅዳሜ ማስታወሻ፣ ሁላችንም ማስታወሻ ማስታወሻ የምንልበትን የመጀመሪያ አልበሜን ለሕዝብ አቀርባለሁ። እንደምትወዱት በጣም ተስፋ አደርጋለሁ። እንግዲህ አልበሙን ለማገባደድ ይህን ሁሉ ስራ ስንሰራ ሙዚቀኞቼ፣ ወዳጆች፣ የዜማ ደራሲዎች እና ደግሞ በጣም አብረውኝ ያሉ ጓደኞቼ፣ ስም ጠርቼ ስለማልጨርስ ቤተሰቦቼ በጣም ማመስገን ፈልጋለሁ። በጣም እና ይኸው ነው ያለው እኔ ጋር። አመሰግናለሁ።
እናመሰግናለን።
እንግዲህ አዲስ ጋር የመጀመሪያ ቀን ትውውቃችን ስንት ዓመት ይሆናል? 5-6 ዓመት ይሆናል። 5-6 ዓመት ይሆናል። በ drummer ተፈሪ ምክንያት ነው የተገናኘነው። እዛ እሱን ስራ ለመስራት ነው ከአዲስ ጋር መጀመሪያ ትውውቃችን። የዛን ቀን ነው ስለ አልበም፣ እንግዲህ አሁን ስለዚህኛው ማስታወሻ አልበም ያወራነው ማለት ነው። እና እንግዲህ እኔ አዲስንና ይህንን አልበም እኩል ነው እንግዲህ የተዋወቅኳቸው ማለት ይቻላል። ከዛ ጊዜ ጀምሮ ምን መስራት እንደሚፈልግ፣ በምን አይነት መንገድ መምጣት እንደሚፈልግ፣ ህዝብ ጋር መታወቅ እንደሚፈልግ አውርተናል። ከዛ ጊዜ ጀምሮ እንግዲህ በአልበሙ ስራ እንደዚሁም ደግሞ ስለ አልበሙ በመመካከር አብረን መጥተናል። በጣም ብዙ ደክሞበታል። ከዛ በፊት ቀደም ብሎ የለቀቃቸው ስራዎች ጠለቅ ያሉ እና ስታንዳርዳቸው ከፍ ያሉ ስራዎች ስለነበር አልበሙ ላይ በጣም ጫና እንዲኖር አድርጓል። Expectation በጣም በመጨመር ማለት ነው። እና ያንን ደግሞ በዛ ልክ ለመምጣት በደንብ ተጨንቆ ሙዚቃዎቹ ላይ፣ ግጥሞቹ ላይ፣ ዜማዎቹ ላይ የራሱን ደግሞ color ማግኘት ላይ በጣም ብዙ ጊዜ አጥፍተናል። በጣም ደክሞበታል። ለእኛ ደግሞ ለአቀናባሪዎች እሱ ሙዚቃ መሳሪያ እንደመጫወቱ፣ ሙዚቃ በጣም እንደማወቁ ፈታኝ ነው የነበረው። ምክንያቱም እሱን የሚያሳምነው መሆን አለበት እና ደግሞ የሚፈልገውን የሚያውቅ ሰው ሲሆን በደንብ እሱ ውስጥ ያለውን ሀሳብ ለማግኘት ድካም አለው። እና I think እዚህ አልበም ላይ የተሳተፍን አቀናባሪዎች ሁላችንም በደንብ አዲስን ለማስደሰት፣ የአዲስ audience የሚጠብቀውንም ነገር አሟልቶ ለመቅረብ ጥረት አድርገናል። እንደዛው በግጥምም በዜማም የተሳተፉ ሰዎች የዛን ያክል በጥልቀት እንደሄዱበት አምናለሁ። እና አልበሙም ያው አሁን ባለበት ደረጃ በጣም እርካታ እንዳገኘበት ተስፋ አደርጋለሁ። እኔ ረክቼበታለሁ፣ በጣም ደስተኛ ነኝ። እርግጠኛ ነኝ ደግሞ የአዲስ አድናቂዎችም በሙሉ እንደሚወዱት።
እንግዲህ እኛም ጓጉተናል አይደል? በጣም አልበሙ ለመጀመሪያ ጊዜ የለቀቀው የጋሽ ሜሪ ፖስት ናቸው እንጆሪ የተሰኘው ዘፈን ስንት ጊዜ ሆነው ይመስላችኋል? 4 ዓመቱ ነው። ግን እንደ አዲስ ነው አሁን የምንሰማው። የሙዚቃ ቪዲዮ quality ው፣ ግጥሙ፣ everything በቃ ያው sound ኡ። እንግዲህ አልበሙ በዚህ ልክ ዘመን ተሻጋሪ ሆኖ በጥሩ ጥራት እንደሚመጣና ብዙዎቻችን አሁን ሙዚቃ ላይ እንትን አለን አይደለ? ዳውት አለን። የምንወደውን አልበም አናገኝም፣ የምንሰማውን አልበም አናገኝም። ሙዚቃ ብዙ ነገር እየተነሳበት ነው። ስለዚህ በጣም አጥጋቢ እንደሚሆን ተስፋ እናደርጋለን። እንግዲህ ቅዳሜ እንጓጓለን። አልበሙ ቅዳሜ
ጥሩ ጥሩ ስራዎችን ሰርተናል ብለን እናስባለን እና አብዛኛውን ነገር እነሱ ስለተናገሩት በዚህ በማስታወሻ አልበም ጉዟችን ውስጥ አብረውን ለነበሩ ላገዙን በሙሉ ከልብ የመነጨ ምስጋና ማቅረብ እፈልጋለሁ።
ማስታወሻ አልበም እንግዲህ እንደ ማስታወሻ በሁላችንም ልብ ውስጥ የሚቀመጥ አልበም ይሆናል ብዬ አስባለሁ። አመሰግናለሁ።
እንግዲህ አንድ ሰው ሲያወራ አንድ
ነገር ብዬ ከዛ ወደ ጥያቄና መልስ ብንሄድ የምንችል ይመስለኛል። አዲስ ጥንቅቅ ያለ ልጅ ነው። ነገሮቹን የሚያይበት ጥልቀት ከፍ ያለ ነው። የሚፈልገውን በጣም የሚያውቅ አርቲስት ነው። ይሄ it's not very common። ሌላው ደግሞ በሚሄድበት መንገድ ላይ በሙሉ እንደ ድመት ቀስ ብሎ ነገሮችን አውጥቶ አጥንቶ የሚሄድ አርቲስት ነው። የሙዚቃ እውቀቱ ጥልቅ ነው። ይሄኛውን አልበም እኔ በበኩሌ በጣም ደስተኛ ነኝ። I think ህዝቡ የሚወደውና ዘመን የሚሻገር ነው ብዬ አምናለሁ። ይሄንን ነገሮች ደግሞ እንዲሆኑ ለተባበሩን፣ ላገዙን ስፖንሰሮቻችን ወይም ደጋፊዎቻችን ምስጋና ማቅረብ እወዳለሁ። አንደኛው ካክተስ አድቨርታይዚንግ ነው። ሌላው ደብል ትሪ ሆቴል ይሄንን ያደረገ፣ ኢተርናል፣ ኡቲ ሪከርድስ፣ ታዋቂ ኢቨንትስ፣ እነኚህ ሁሉ እኛን support ያደረጉ ናቸው። ስለመጣችሁ እናመሰግናለን በድጋሚ።
በዚሁ የምናልፈው ሂደቱን አስመልክቶ እንዲሁም ሌሎች ሀሳቦችን ማንሳት የምትፈልጉ ከሆነ፣ ጥያቄዎችን ማንሳት የምትፈልጉ ከሆነ ወደ እናንተ ወደ መገናኛ ብዙኃን ባለሙያዎች ይሆናል ማለት ነው።
ማስታወሻ የተሰኘው የአልበም መጠሪያ እሷ እንዴት ተመረጠች የምትለውን እንደው ብትነግረን።
ያለው ማስታወሻ ተመርጦ ሳይሆን ማስታወሻ አጠቃላይ ስለ አልበሙ ነው። ማስታወሻ የሚል ዘፈን የለንም። አልበሙ አጠቃላይ የብዙ ነገር ማስታወሻ፣ ብዙ ነገር የምናስብበት፣ የሁሉም ለፍቅረኛ፣ ለቤተሰብ፣ ለምናምን የሚሆኑ ማስታወሻዎች ያለበት ነው እንጂ ማስታወሻ የሚባል ዘፈን የለንም። አጠቃላይ ብዙ ነገር የምናስታውስበት ሙዚቃዎች ስላሉ ለዛ ነው ማስታወሻ ያለው። አመሰግናለሁ።
የምትወድ ታሪኳ ነገር መሰለኝ በተወሰነ መንገድ እና ምናልባት እንደው የምትወደው ድምፃዊ ካለ ደግሞ ከዛ ድምፃዊ ቀደምት ስራዎች አልበም ውስጥ ማካተት ነገሮች ካሉ ወይ ደግሞ ያካተትከው ካለ በሱ መንገድ ብትነግረን። ሌላው ዝም ብሎ በትንሹ ጨረፍ አድርገህ ልታልፍ የሞከርከው ነገር አለ። ግን የሚዲያ ሰው ደግሞ እንደዛ ሰምቶ ብቻ ማለፍ አይፈልግም እና ዝርዝር ያለውን ነገር ብትነግረን ደስ ይለናል። በዚህ በአልበሙ ስራ የገጠመ ነገር በጥሩ በመጥፎ እንዳለ የገለጽከው ነገር ነበረና lose ያደረጋችሁት ያጣችሁት ነገር እንዳለ በተወሰነ መንገድ ላይ ላይ የነገርከን እና ምንድን ነው ያ ነገር ቢነገረን ደስ ይለናል። ለሚዲያ ፍጆታ I think ይበቃል። ብዙ ያን ያህል ድብቅ አይደለም ብለን ስለምናስብ ነው። ሌላው ግን አልበም ሲሰራ በተለይ የመጀመሪያ ሲሆን ልክ የመጀመሪያ ልጅ እንደመውለድን ያክል ጭንቀት አለው አይደል? ምጥ አለው። ህዝቡ ይወደዋል አይወደውም፣ ምን ያህል ይቀበለ ይሆን? እንደገና ደግሞ አንዳንዶች አልበም ሲሰሩ ራሱ 20 ሙዚቃ ይሰሩና ከ20 13ቱን ሰባቱን ጥለው እንደዛ የሄዳችሁበት ነገር አለ ወይ? ብዙ ሰርታችሁ አይ እነዚህን ይቅር እነዚህን ትተናቸው እነዚህ ብቻ ብንወስድ ይሻላል ብላችሁ በአማራጭ የሄዳችሁበት ያው ለህዝብ ከማሰብ ከመጨነቅና የትኛው ህዝቡ ሊመጥነው ይችላል የትኛውን ብንሰጠውስ ሊወድልን ይችላል ከሚለው አንጻር ማለት ነው።
ይሄኛው ብዙ ጥያቄ ስለሆነ እስኪ ተከታትለን እንመልሰዋለን ከኤፍሬም ጋር። ምንድነው ዋናው ጥያቄ? ይሄ አልፈነዋል፣ ብዙ ነገር ያለበት ብዙ ሰው አተንበታል ያልኳችሁ ብዙ ጓደኞቻችን አብረውን የነበሩ ከመጀመሪያ recording ጀምሮ ከ sample ጀምሮ አብሮኝ የነበረ በጣም ጎበዝ ሙዚቀኛ አቀናባሪ እስራኤል መስፍን፣ እሱን በህይወት አጥተናል። አብሮን የነበረ ልጅ ነው። በጣም ደግሞ የቅርብ ጓደኛዬ ከመጀመሪያው እስከ እንግዲህ እስኪያልፍ የዛሬ ዓመት ከምናምን ሆኖ እሱም ጓደኛዬ አማረ ጸጋዬ እሱም አልፏል። በጣም ወዳጆቻችን ናቸው። አልበሙ መንገድ ላይ በጣም አብረውን የነበሩ፣ እስራኤል ደግሞ በሙዚቃው እነዚህ የምንሰማቸውን አልበሙ ላይ ያሉት ከግማሽ በላይ ያሉትን sample ኦች በጣም በመስራት arrangement ም ሰርቶ ሳይጨርሳቸው ነው ያለፈውና አልበሙ ላይ ለማስገባትም ብዙ ጥረት ነበር፣ አልተሳካልንም እንጂ እስራኤል መስፍን፣ አማረ ጸጋዬን አጥተናል። ለዛ ነበረ እነዚህ ሸፋፈን ነው። በዛ ላይ አልበሜ ላይ ከተጫወቱ በ recording እንጆሪ ላይ አይታችሁት ሊሆን ይችላል። ተፈሪ አሰፋ አልበሜ ላይም ተጫውቷል፣ እንጆሪ ላይም። በዛ ላይ ደግሞ በጣም በጣም ታላቅ መካሪያችን የሁላችንም እኔና ኪሩንም መጀመሪያ ያስተዋወቀን ተፈሪ ነው። አንድ stage ተዘጋጅቶ እሱ ላይ እሱ መምጣት አለበት በሚል እኔን ጠርቶኝ ከኪሩ ጋር አስተዋወቀን። ከዛም በኋላ እኔና ኪሩ ይላለን እና እነዚህ ሰዎች አጥተናል። ያተረፍነው ደግሞ ይኸው ወዳጆች አሁን ያሉት በጣም ብዙ የመጡ የኔ ጓደኞች አሉ። ብዙ ሰዎች ሙዚቀኞች ጓደኞቻችን ብዙ አትርፈንበታል። ይሄው ነው የተሸፈነው ነገር፣ ሌላ አይደለም። አድናቂ ሳልሆን እየዘፈንኩት የመጣሁት ትልቅ ሙዚቀኛ ነው። በጣም ነው የምወደው። ብዙ ጊዜም ስጫወት የሱን እጫወት ነበረ። ግን አልበሙ ላይ በአሁኑ የማንንም ሙዚቃ አላስገባንም። የራስ original ብቻ 14 ሙዚቃዎች ነው ያደረግነው። ይኸው ነው ያለው። ሌላ ዘፋኝ አልጨመርም። እስኪ ሌላ የሚጨምር ካለ ኤፍሬም ጨምር።
ምን ያህል ሙዚቃዎች ሞክራችኋል ለተባለው ከ sample ጀምሮ even አልቀው ሁሉ አልበም ውስጥ ያላካተትናቸው ከ60 በላይ ስራዎች ሞክረናል። ቀሪዎቹን የተወሰኑትን ቀጣይ አልበም ላይ ለማካተት እናስባለን። ከ60 በላይ በሚለው ይያዝ። አመሰግናለሁ።
እሺ፣ አመሰግናለሁ ናቲ። የሙዚቃ ቪዲዮ ለጊዜው አንዱን ብቻ ብናገር ይሻላል። ሌሎቹ በሂደት ብንናገር ጥሩ ነው። አሁን አንድ ሙዚቃ የኔ ናት የሚለውን ግጥምና ዜማውም የራሴ ነው። ሙሉውን የኔ ናት የሚለውን ሙዚቃ ነው ለቪዲዮ የመጀመሪያ ቪዲዮ የምንለቀው ከአልበም በኋላ። ይሄን ይመስላል ያለው። ሌላውን